ሰላም ውድ የኢትዮ አርሰናል የዩቲዩብ ቻናል ተከታዮቻችን፣ ዛሬም እንደተለመደው ከክለባችን ጋር የተያያዙ አጫጭር መረጃዎችን ይዤላችሁ ቀርቤያለሁ። ከመረጃዎቹ ጋር አብራችሁኝ ቆዩ። በቅድሚያም ዛሬ ጨዋታ አለን። ስለ ጨዋታው አንዳንድ ነገሮችን ልበላችሁ። ዛሬ አመሻሽ 12 ተኩል ላይ አራተኛ ደረጃ ላይ የሚገኙ አስቶን ቪላን በኤሜሬትስ የምናስተናግድ ይሆናል። ትላንትና ማንቸስተር ሲቲ ሉተንን 5-1 ማሸነፉ ይታወሳል። ይህን ተከትሎም ደግሞ ለጊዜውም ቢሆን የሊጉ አናት ላይ ተቀምጧል። የዛሬው ጨዋታ ለአርሰናል ቀላል አይሆንም፣ ግን ግዴታ ጎሎችን አስቆጥረን ማሸነፍ ይኖርብናል። በተጨማሪም ጨዋታው ከሚያስፈልገን ወሳኝ 3 ነጥብ በተጨማሪ ለአሊያንዙ ጨዋታ አሪፍ ሞራል ይሰጠናል ብዬ አስባለሁ። በዛሬው ጨዋታ ነጥብ መጣል ለሙኒኩ ጨዋታ ትልቅ የስነ ልቦና ጉዳትም ያመጣብናል። ስለዚህ ይህም መፈጠር የለበትም ብዬ አስባለሁ። ሌላው መረጃ የሚሆነው በአርቡ ልምምድ ላይም ጋብርኤል ማጋሌዥ እንዳልነበረ ተዘግቦ ነበረ። በተጨማሪም ትላንት የወጡ የልምምድ ምስሎች ላይም አልታየም። ይህን ተከትሎ ጋብርኤል ማጋሌዥ የመሰለፉ ነገር አጠራጣሪ ሆኗል። ሌላው በግራ ክንፍ ስፍራ ላይ የሚጫወተው ማን ይሰለፋል የሚለው ጥያቄ ነው። በዛሬው ጨዋታ ዚንቼንኮ ቢገባ ማጥቃቱ ላይ የሚጨምረው ነገር አለ። ነገር ግን በአንድ በኩል የነ ሊዮን ቤይሊ አደገኛነት ሲታሰብ ኪዮር ተመራጭ ሊሆን ይችላል። መሀል ላይ ምናልባትም የፓርቴ፣ ኦዴጋርድና ራይስን ጥምረት እንመለከታለን ተብሎ ይጠበቃል። ከዚህ በፊት ደግሞ ሳካ፣ ሃቨርትስ እና ማርቲኔሊም አጥቂ ላይ እንደሚሰለፉም ይጠበቃል። ምናልባት በግራ ክንፍ ለውጦች ሊኖሩ ይችላሉ። ጄሱስ ወይም ትሮሳርድ በግራ ክንፍ ሊሰለፉ ይችላሉ ተብሎ ይጠበቃል። የጉዳት ዜናዎችን ስናይ በአርሰናል በኩል ምንም የጉዳት ዜና የለም። በአስቶን ቪላ በኩል ደግሞ ዳግላስ ሉዊዝ በቅጣት እንዲሁም ታይሮን ሚንግስ፣ ጃኮብ ራምሴ፣ ቡባከር ካማራ እና ኤሚ ቡዌንዲያ በጉዳት ምክንያት የዛሬው ጨዋታ የሚያመልጣቸው ይሆናል። ማቲ ካሽ እና ክሌመንት ሌንግሌት ከጉዳት በኋላ ወደ ልምምድ ተመልሰዋልና ክትትል ይደረግባቸዋልም ተብሏል። የውጤት ግምቶቻችንን ስናይ 90 minute አርሰናል 3-1 ያሸንፋል ሲል ገምቷል። ኢቪኒንግ ስታንዳርድ ደግሞ አርሰናል 2-0 ያሸንፋል ብሎ ገምቷል። እስቲ የእናንተን ግምት ደግሞ comment ላይ ያስቀምጡልን። ሌላው መረጃ የሚሆነው የቀድሞ የማንቸስተር ዩናይትድ፣ ሪያል ማድሪድ እና ሮማ እና ማርሴ ተከላካይ የነበረው የጋብርኤል ሄኒዝ የአርሰናል coaching staff እንዲቀላቀል ጥያቄ እንደቀረበለት ተዘግቧል። በተጨማሪም በላቲን አሜሪካ የሚገኙ ቡድኖች እሱን በቋሚነት ለመቅጠር ይፈልጋሉ። ሄኒዝ እስከ ሰኞ ድረስ ውሳኔውን እንደሚያሳውቅ ይጠበቃል። ሄኒዝ በአሰልጣኝነት ዘመኑ በሜጀር ሊግ ሶከር አትላንታ ዩናይትድና በአርጀንቲና የአርጀንቲናው ቡድን የሆነውን ኒውዌልስ ቦይስን ማሰልጠን የቻለ አሰልጣኝ ነው። በሌላ ዜና የሮቡ ተጋጣሚያችን ባየር ሙኒክ ተጫዋች የሆነው ኪንግስሊ ኮማን ከባድ የሆነ ጉዳት እንዳጋጠመው ተዘግቧል። ይህን ተከትሎ ከአርሰናል ጋር የሚደረገው የሮቡ ጨዋታ ያመልጠዋል ሲል ተዘግቧል። ሰርጅ ግናብሪና ኪንግስሊ ኮማን በጉዳት እንዲሁም አልፎንሶ ዴቪስ የሻምፒዮንስ ሊጉ ጨዋታ በቅጣት ያመልጣቸዋል። ሌላውን መረጃ የሚሆነው የክለባችን አርሰናል ከ18 ዓመት በታች ቡድን በ22ኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታ በአንድ ደረጃ በልጧቸው ሁለተኛ ደረጃ ላይ የሚገኙት ዌስትሃሞችን ሜዳቸው ድረስ በመሄድ 8-1 ማሸነፍ ችለዋል። በጨዋታውም ገና በ16 ዓመቱ ከ18 ዓመት በታች ለአርሰናል ቡድን እየተጫወተ የሚገኘው ቺዶ ኦቢ ማርቲን አምስት ጎሎችን ማስቆጠር ሲችል ካማራና ካይሴ ሁለትና አንድ ጎል ማስቆጠርም ችለዋል። ቲምበር ከሜዳ ይራቅ እንጂ ሁልጊዜም ከቡድኑ ጋር ነው። ጁሪያን ቲምበር በጉዳት ከሚያገግምበት ወቅት ሁልጊዜ ከቡድኑ ጋር ነው። በአብዛኞቹ ጨዋታዎች በኤሜሬትስ ስቴዲየም ተገኝቶ ከተጫዋቾቹ ጋር በመልበሻ ክፍል ውስጥ ይኖራል። ከጨዋታው በፊትና በኋላ በሚደረጉ የቡድን ስብሰባዎችም ላይም አብረው ይገኛል። ይህም የ tactical plan ኑን እንዲያጠና ከሚኬል አርቴታ እንዲማር የተደረገ ነገር ነው ሲል ሳም ዲን ዘግቧል። ለዛሬ ይዤላችሁ የመጣውን መረጃዎች እነዚህ ይመስሉ ነበረ። በቀጣይ መረጃዎቻችን እስክንገናኝ መልካም ጊዜ። ይህን ቻናላችን subscribe እያረጋችሁ፣ የምንለቃቸውን ቪዲዮዎች like እያረጋችሁ አብራችሁን ሁኑ። ስለተከታተላችሁን ከልብ ከልብ እናመሰግናለን። መልካም ጊዜ።